አንቲ
ዘበአማን።
አንቲ
ዘበአማን።
ረከብኪ ጸጋ።
ቤታችን በረከት በሁላችንም ላይ ይደርብን።
አሜን።
ከዚህ በመቀጠል የዕለቱን አጭር ትምህርት የሚሰጡን ክቡር መምህራችን መጋቤ ምስጢር መምህር ናሁሰናይ ይሆናሉ። ወደ ትምህርቱ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ጊዮርጊስ፣ የዚህ ቤተ ክርስቲያን አስተዳዳሪ፣ ክቡር ቀሲስ ቄሰ ገበዝ ብርሃኑ፣ ክቡር መጋቤ ሃይማኖት መምህር ልዑል፣ ክቡራን ዲያቆናት፣ ሁላችሁ እዚህ የተሰባሰባችሁ ምዕመናንና ምዕመናት እንኳን ለዚህ ቀን አበቃችሁ። አምላካችን እግዚአብሔር ኃጢአታችንን ሳይቆጥር እንደ ቸርነቱ እንደ ይቅርታው በዚህ በተቀደሰው ስፍራ ተሰብስበን ቃሉን እንድንሰማ ለፈቀደልን በድጋሜ ክብርና ምስጋና ይድረሰው። እንዲሁም የድኅነታችን ምክንያት እውነተኛ መብል እውነተኛ መጠጥ ያስገኘችልን እናታችን ቅድስት ድንግል ማርያም ለእርሷም ወዳጇና ልጇ ባከበራት መጠን ክብርና ምስጋና ይድረሳት። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ አጠር ላለ ደቂቃ የእግዚአብሔር ቃል እንነጋገራለን። እንግዲህ ያለ እግዚአብሔር ቅዱስ ፈቃድ ማንኛውም ነገር ሊከናወን አይችልም። የሚሆነው በእግዚአብሔር ፈቃድ ነው። መጽሐፍ ምን ይላል? ኵላኬ ፍድፋዴ ዘይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ረድኤተ እግዚአብሔርን አጋዥነት ካላደረጉ የሚሰራ ነገር ሁሉ ሊከናወን አይችልም ይላል መጽሐፍና ረድኤተ እግዚአብሔርን አጋዥ በማድረግ እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔር ቃል ተነግሮ በአእምሯችን እንዲቀረጽና እንዲሰርጽ የእርሱ ፈቃድ ይሁን። እንግዲህ የምንማማረው የትምህርታችን ርዕስ የሚሆነው በሉቃስ ወንጌል ምዕራፍ 10 የሚገኝ ኃይለ ቃል ነው የሚሆነው። ቃሉ ሑርኬ አንተኒ ግበር ከማሁ ወተሐዩ፣ አንተም እንዲሁ አድርግና ትድናለህ ነው የሚለው። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። የተነገረለት ሰው ደግሞ ለአንድ ሕግ አዋቂ፣ ሕግ አውቃለሁ የሚል ሰው ነበር። እንደሚታወቀው አንድ ኢየሱስ ክርስቶስ ሲያስተምር በምሳሌ ያስተምራል። ለገበሬ በእርሻ በዘር እየመሰለ ይናገራል። ለሴት በእርሾ በዱቄት እየመሰለ ይናገራል። ለነጋዴ በብር በገንዘብ እያደረገ ኢየሱስ ክርስቶስ ይናገራል። እዚህ ላይ ለቃሉ መነሻ የሚሆነው ኢየሱስ ክርስቶስ እያስተማረ ባለበት ሰዓት አንድ ሕግ አዋቂ ወደ ኢየሱስ ክርስቶስ መጣ ነው የሚለው። ሕግ የሚያውቅ፣ ሕግ አውቃለሁ የሚል ነው። በዚህ ሰዓት ወደ ኢየሱስ ክርስቶስ መጥቶ የተናገረው ነገር አለ። ምንተ ገቢርየ እወርስ ሕይወተ ዘለዓለም፣ የዘላለምን ሕይወት እወርስ ዘንድ ምን ላድርግ? ወይም ደግሞ የዘላለምን ሕይወት ለመውረስ ምንድን ነው ማድረግ ያለብኝ ብሎ ኢየሱስ ክርስቶስን ጠየቀ። ኢየሱስ ክርስቶስ ደግሞ በኦሪት ውስጥ ምን ታነባለህ? የተጻፈው ምንድን ነው አለው። ከዚያ በኋላ ሰውየውም ያው ሕግ አዋቂ እንደመሆኑ መጠን ሕግ ማለት የኦሪት መጻሕፍት ማለት ነው። ከዛ ውጭም ሊያውቅ ይችላል። ሕግ እየተባለ እየተጠራ ያለ የኦሪት መጻሕፍት ማለት ነው።
በዚህ ጊዜ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ ይላል። ሁለተኛይቱም ባልንጀራህን እንደ ራስህ አድርገህ ውደድ ይላል አለው። ሕግ አዋቂው ያውቃል ማለት ነው። መጽሐፍ ምን እንደሚል፣ ሕግ ምን እንደሚል ያውቃል። ይህንን መለሰለት። ከዚያ በኋላ ኢየሱስ ክርስቶስም አንተም እንዲሁ አድርግና ትድናለህ፣ ይህንን ፈጽም፣ ጌታ አምላክህን በፍጹም ልብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ አለው። ነገር ግን ሰውየው ትንሽ ችግር አለበት። ወፈቀደ ያጽድቅ ርእሶ ወይመንን ቢጾ ወይቤሎ መኑ ውእቱ ቢጽየ። ባልንጀራውን እንግዲህ ራሱን ከፍ ከፍ ለማድረግ አሰበ ነው የሚለው ሰውየው። አንዳንድ ጊዜ ትንሽ ከፍ ያለ ደረጃ ስንሆን ወይም ትንሽ እውቀት ሲኖረን ሰዎችን የመናቅ፣ ከኔ ጋር የሚሄድ ማን ነው? ወይም በሀብት ትንሽ ገንዘብ ሲኖረን ከድሃው ጋር ለመሄድ የምንሳቀቅበት ሰዎች እንኖራለን። ይሄ አግባብ አይደለም። ሰው ሰው ነው። ሰው በአርአያ እግዚአብሔር የተፈጠረ ሁሉ ሰው ነው። ስልጣን ስላለህ፣ ገንዘብ ስላለህ አንተ የተለየህ አይደለህም ለእግዚአብሔር። ሰዎች በእግዚአብሔር ፊት እኩል ናቸው። ምናልባት ሰው በሰው ፊት ሊለያይ ይችላል። ሰው አንዱ ከአንዱ ሊለያይ ይችላል በሰው እይታና አመለካከት። በእግዚአብሔር ዘንድ ግን ባለጠጋም ሁን ድሃ፣ ስልጣን ያለህም ሁን ስልጣን የሌለህ እኩል ነው። በዚህ ሰዓት ይህ ሰውዬ ምንድን ነው ያደረገው? የኔ ባልንጀራ ማን ነው? ራሱን ከፍ ያደርጋል ማለት ነው። ራሱን ከፍ እያደረገ፣ ምክንያቱም ሕግ ያውቃል፣ ሕግ አዋቂ ነኝ ስለሚል፣ ማን ነው የኔ ባልንጀራ ማን ነው? ከኔ ጋር የሚጓዝ ሰው ማን ነው አለ። ቅድም እንዳልኳችሁ ኢየሱስ ክርስቶስ ሲያስተምር በምሳሌ ነውና አንድ ምሳሌ ያመጣለት። አሐዱ ብእሲ እንዘ ይወርድ እምኢየሩሳሌም ለኢያሪኮ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይወርድ ነበር አለ። ከኢየሩሳሌም ወደ ኢያሪኮ። ወረከብዎ ፈያት ወዘበጥዎ ወፈቅዎ ወሰለብዎ። ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች በመንገድ አገኙትና ደበደቡት፣ ገመሱት፣ ልብሱን ገፈፉት፣ በሞትና በሕይወት መካከል ጥለውት ሄዱ አለ። ሰውየው የሚወርደው ከኢየሩሳሌም ወደ ኢያሪኮ ነው የሚወርደው። መንገድ ላይ ሽፍቶች አገኙት፣ ደበደቡት፣ በሞትና በሕይወት መካከል ጥለውት ሄዱ ይላል። ከዚያ በኋላ አንድ ካህን በዚያ ስፍራ ሲጓዝ ያ የወደቀ ሰው አየና እንዳላየ ገለል ብሎት አለፈ አለው። እንደዚህ ነው ሰዎች ምን ያህል ጨካኞች እንደሆንን የሚያስረዳ ነው። ሰው ወድቆ እያለ ማለፍ፣ ሰው ተቸግሮ እያለ ማለፍ፣ ለችግሩ መፍትሄ ማምጣት እየቻልክ ዝም ማለት የጭካኔ ጥግ ነው። በዚህ ሰዓት ያ ካህን ስለማያውቀው ዝም ብሎ አለፈ። እንዳላየው አይቶታል፣ ግን እንዳላየው አለፈው። ሁለተኛ ሌዋዊ መጣ ነው የሚለው። ሌዋዊውም እንደ ካህን አየውና እንዳላየው ገለል ብሎ አለፈ ነው የሚለው። እሱም ልክ እንደ ካህኑ አይቶት እንዳላየው፣ ሳያዝንለት፣ ሳይራራለት ዝም ብሎ አለፈው። ሰውየው ግን በሕይወትና በሞት መካከል ወድቆ ነው ያለው። ከዚህ በኋላ እነዚህ ሁለት ሰዎች አልፈውታል። ካህኑም አልፎታል፣ ሌዋዊውም አልፎታል። ሶስተኛ ሌላ ሰው ይመጣል። እሱ ማነው? ሳምራዊ ይመጣል። ከዚያ ሳምራዊ መጣና አለ ኢየሱስ ክርስቶስ በምሳሌ ሲያስተምር፣ ሳምራዊው ወድቆ ያገኘውን ሰው፣ ያ የወደቀውን ሰው አየውና ራራለት ይላል። ራራለት፣ አዘነለት፣ እንደወደቀ አውቆ ችግሩን ተረዳ፣ ሕክምና እንደሚያስፈልገው፣ እርዳታ እንደሚያስፈልገው ተገነዘበ። መጀመሪያ መቅደም ያለበት ርህራሄ ነው። ከውስጥ ርህራሄ ከሌለ ምንም ጥቅም የለውም። ይሄ ሳምራዊ በውስጡ ርህራሄ ነበረው። ስለዚህ ወምህሮ ነው የሚለው፣ ራራለት፣ አዘነለት እና ቀረበ። ከዚያ በኋላ ለቁስሉ ወይም ቁስሉን በዘይት በልብሱ ጠረገለት፣ የሚያስፈልገውን ነገር አደረገለት። ከዚያ በአህያው አስጭኖ ወደሚያስታምሙ ሰዎች ወሰደው ነው የሚለው። አሁን ተመልከቱ፣ ሁለት ሰዎች አልፈውታል። የሳምራዊ የሚባል ሰው ግን ሰብአዊነት ያለው ነው። ከሶስቱ የእግዚአብሔር ፍቅር ያለው ነው ማለት ነው። ከሶስቱ ትክክለኛ ሕሊና ያለው ሰው ነው ማለት ነው ሳምራዊ። ከዚያ ወደሚያስታምሙ ሰዎች ወሰደው። እዚያ ወስዶ ደግሞ እዛ ላለ ሰው እንግዲህ የሚያስፈልገውን ነገር አድርግለት ብሎ ብር ሰጠው፣ 2 ዲናር ሰጠው። ከዚህ የበለጠ ካወጣ እኔ ስመለስ እሰጥሃለሁ አለ። ከዚያ ኢየሱስ ክርስቶስ ከሶስቱ ባልንጀራ የሚሆነው ማን ነው ብሎ ጠየቀው። እስካሁን ድረስ እየተናገረው ያለ ለሕግ አዋቂው ነው። በዚህ ሰዓት ያ ሕግ አዋቂ ምንድን ነው ያለው? ምሕረት ያደረገለት ነው አለ። ምሕረት ያደረገለት ነው ማለት ያ ሳምራዊ ነው፣ ያ ከወደቀበት አንስቶ የወሰደው ነው ባልንጀራው አለው። የመጨረሻው ሲዘጋው ኢየሱስ ክርስቶስ አንተም ሂድና እንዲሁ አድርግ ትድናለህ አለው። ምን ማለት ነው ይሄ? አንተም ለወደቀ ሰው፣ ለተቸገረ ሰው፣ ሰው ለሌለው ሰው ራርተህ መልካም ነገር አድርግ ትድናለህ አለ። አሁን እዚህ ላይ ባልንጀራ የሚል ቃል አለ። ባልንጀራ ምንድን ነው? በዘጸአት 20 ላይም ተጽፏል። ባልንጀራህን እንደ ራስህ አድርገህ ውደድ የሚል። ይህ ቃል ባልንጀራ እየተባለ ያለ የሰው ልጅ ጠቅላላ ነው። ይህ ቃል ባልንጀራ ማለት የምታውቀው የሚያውቅህ የአካባቢህ ሰው በቋንቋ በብሔር የሚቀራረብህ ማለት አይደለም። ኢየሱስ ክርስቶስ ባልንጀራህን እንደ ራስህ አድርገህ ውደድ ብሎ የተናገረው የሰው ዘርን ጠቅላላ ከአዳምና ከሔዋን ዘር የተገኘ ሰው ሁሉ ማለት ነው። ወይም እንዳንተ ሰው ሆኖ የተፈጠረ ማለት ነው። ምናልባትና እኛ ይህንን ቃል የምናስታውሰው ይህንን ቃል የምናስበው ባልንጀራ ሲባል የአካባቢ ሰው፣ በቋንቋ የምትግባባ ሰው፣ የሚቀርብህ የምትቀርበው ሰው ሊመስልን ይችላል። አይደለም። እዚህ ላይ ኢየሱስ ክርስቶስ መስሎ ከተናገረው እንግዲህ ያ ሳምራዊ የተባለ ሰው ከኢየሩሳሌም ወደ ኢያሪኮ ይወርድ የነበረን ሰው አያውቀውም። ስለሚያውቀው አይደለም ያነሳው፣ በቋንቋ ስለሚግባባው አይደለም ያነሳው፣ ሰው በመሆኑ ብቻ ነው ያነሳው። ለዚያም ሳምራውያን በአይሁዳውያን የሚጠሉ ናቸው፣ በአይሁዳውያን ዘንድ የተናቁ ናቸው። ነገር ግን ያ ሳምራዊ ቀርቦ አነሳው ነው የሚለው። ሃይማኖት ማለት ይሄ ነው። እኛ የት ደረጃ ላይ ያለን? የሳምራዊ ሕሊና ነው ያለን ወይስ የሌዋዊ ወይስ የካህን? የቱ ጋ ነው ያለን? ሰው በመሆን ብቻ እንራራለን? በአርአያ እግዚአብሔር የተፈጠረ ሰው ነው ብለን ብቻ እናዝናለን? አይደለም። በጣም ለእግዚአብሔር የማንመች እየሆንን ነው ሰዎች። ስለዚህ ትክክለኛው እግዚአብሔር የሚወደው ስራ የሰው ልጅ ሁሉ በአርአያ እግዚአብሔር የተፈጠረ ሰው ሁሉ እኩል ማየት ነው። ባልንጀራን መውደድ ማለት የሰው ዘር ሁሉ ማለት ነው። ምናልባት ይሄ ሰፋ የሚል ምስጢር አለው። ከኢየሩሳሌም ወደ ኢያሪኮ ይወርዳል የተባለ ወደ ምስጢር ሲሄድ አዳም ከልዕልና ወደ ትህትና ወረደ ማለት ነው። ሽፍቶች አገኙት ማለት አጋንንት አሳቱት ማለት ነው። ደበደቡት፣ ገፈፉት ማለት ጸጋውን አስጣሉት፣ ጸጋውን ወሰዱበት ማለት ነው። ሌዋዊ መጣ ዝም ብሎ አለፈው ማለት ሌዋውያን ተነሱ፣ በሌዋውያን ጸሎት አዳም ሊድን አይችልም ማለት አልቻለም ማለት ነው። ካህን መጣ አይቶ እንዳላየ ዝም ብሎ አለፈው ማለት በካህናት ጸሎት ካህናት በሰዉት መስዋዕት አዳም ወደ ገነት ሊመለስ አልቻለም ማለት ነው። ሳምራዊ መጥቶ አዘነለት አነሳው ማለት ደግሞ ሳምራዊ የተባለ ኢየሱስ ክርስቶስ መጥቶ ሰው ሆኖ ከሶስት አካላት አንዱ አካል እግዚአብሔር ወልድ የእመቤታችን የቅድስት ድንግል ማርያምን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አዳምን ከወደቀበት አነሳው ማለት ነው። ወደ ምስጢሩ ስንሄድ ባጭሩ። ስለዚህ ሁላችን አገልግሎታችን፣ ጸሎታችን፣ ልመናችን ሊሰምር የሚችለው ሰውን በመውደድ ነው። ሰውና እግዚአብሔርን፣ እግዚአብሔርን እየወደዱ ሰውን አለመውደድ ውሸት ነው የሚሆነው። ምክንያቱም ዮሐንስ ይናገራል፣ የምታየው ወንድምህን እየጠላህ የማታየው እግዚአብሔርን እንዴት እወዳለሁ ትላለህ? ውሸተኛ ነህ ይላል። ከአጠገብህ ያለ አብረህ ከምትኖረው እሱን እየጠላህ እግዚአብሔር ማታየውን ያላየኸውን እግዚአብሔርን እወዳለሁ ማለት ውሸት ነው የሚሆነው። ስለዚህ ሁላችን እንደ ሳምራዊ የሳምራዊ ሕሊና የሳምራዊ ርኅራሄ ሊኖረን ይገባል። የምንድነው እንዲህ ስናደርግ ነው ኢየሱስ ክርስቶስ በነገረን መሰረት። ስለዚህ ሁላችን አምላካችን ቅዱስ እግዚአብሔር ከሁላችን ጋር ይሁን።
አሜን።
እግዚአብሔር ሱባኤያችንን፣ ምህላችንን፣ ጸሎታችንን ይቀበልልን።
አሜን።
ወስብሐት ለእግዚአብሔር። አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
መንግሥተ ሰማያት ያውርስልን።
አሜን።
እኛም በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ከዚህ በመቀጠል ከቀሲስ ብርሃን ጋራ በዝማሬ እግዚአብሔርን እናመሰግናለን። ወደ ዝማሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ ገብረ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መጋቤ ብሉይ ናሁሰናይ በኢትዮጵያ ኦርቶዶክስ ተዋሕዶ በሰዋስወ ብርሃን ቅዱስ ጳውሎስ ኮሌጅ መምህር፣ እንዲሁም መጋቤ ሃይማኖት መምህር ልዑል ነቃ ጥበብ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ወንድሞች ዲያቆናት፣ እዚህ ያላችሁ ሁላችሁ ወንድሞች፣ እህቶች፣ እናቶች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። የዘመናት ጌታ ክርስቶስ አምላካችን በሁላችን አንደበት የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። ዝማሬውን ዛሬ ለልጄና ለኪሩቤል ነው የምተወው። ዛሬ እንግዲህ አቤል በመካከላችን አለ። በጎርጎርዮስ ትምህርት ቤት ይማራል። ዝማሬ ያቀርብልናል ከኪሩቤል ጋር ሆኖ ነገ ከሚረከቡት ቤተ ክርስቲያን ከሚረከቡ ልጆች አንደኛው ነውና እጩ ዲያቆናት ናቸው። ዝማሬ በፉጅራም በራስ አልኬማም በዱባይም